የዓለም የጤና ድርጅት ዋና ዳይሬክተር ቴዎድሮስ አድሃኖም ባለበት ኃላፊነት ተጠቅሞ ለህወሓት የሚያደርገውን እገዛ እንዲያቆም መንግስት አስጠንቅቋል። በአሸባሪነት መከሰስ ያለበት ቴዎድሮስ ወይንስ መንግስት? ይህንን በስፋት እናያለን። የመቀሌ ነዋሪዎች ከአቦይ ስብሃት መፈታት ጋር ተያይዞ ያልተጠበቀ አስተያየት ሰጥተዋል። የካናዳው ጠቅላይ ሚኒስትር ከኦባሳንጆ ጋር በኢትዮጵያ ጉዳይ መክረዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ሆስፒታል መግባታቸው ተሰምቷል። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህን ጉዳዮች እንዳስሳለን። አብራችሁን ቆዩ። የዓለም የጤና ድርጅት ዋና ዳይሬክተር ቴዎድሮስ አድሃኖም በኢትዮጵያ ጉዳይ የግል አቋሙን ከማንጸባረቅ እንዲቆጠብ ኢትዮጵያ ጠይቃለች። ዋና ዳይሬክተሩ ረቡዕ ጥር 4 በድርጅቱ ስም የሰጠውን መግለጫ ጨምሮ በተደጋጋሚ በሚያንጸባርቀው አቋም የሽብር ድርጅቱን ህወሓት የቃል አቀባይነትና የውጭ ክንፍ አስተባባሪነት ሚናን ሲወጣ ተስተውሏል። የሽብር ቡድኑ በአማራና አፋር ክልል ከ2000 በላይ የጤና ተቋማትን ሲያወድምና ሲዘርፍም የዓለም የጤና ድርጅት ትንፍሽ እንዳይል በማድረግ የከለላነት እኩይ ተግባሩንም ሲወጣ ከርሟል። ይህ የሽብር ቡድኑ ከፍተኛ አመራር በሰጠው መግለጫ ላይ የኢትዮጵያ መንግስት በትግራይ ክልል ላሉ ዜጎች ሰብአዊ ድጋፍ እንዳይደርስ አግዷል በሚል የሽብር ቡድኑ እርዳታን የሚያስተጓጉልበትንና እርዳታ ጭነው ወደ ትግራይ ክልል የገቡ ተሽከርካሪዎችን ያገተበትን ወንጀል በመሸፈን ዛሬም ዓለምን ለማሳሳት ሲጥር ተስተውሏል። ይህን መነሻ ያደረገው በተባበሩት መንግስታት የኢትዮጵያ ተጠሪ ጽሕፈት ቤት በትዊተር ገጹ ፖለቲካዊ ውግንናን አንግቦ ለሽብር ቡድኑ እየሰራ ያለው የዓለም የጤና ድርጅት ዋና ዳይሬክተር ኢትዮጵያን ከተመለከቱ ጉዳዮች ራሱን እንዲያቅብና የተቋሙንም የገለልተኝነት መርህ እንዲጠብቅ ጠይቋል። ግለሰቡ የተሰጠውን ዓለም አቀፋዊ ሚና ከመወጣት ይልቅ ከፖለቲካዊና ግለሰባዊ ፍላጎት የመነጨ ውግንናውን እያንጸባረቀ ነው ያለው ጽሕፈት ቤቱ የመንግስታቱ ኤጀንሲዎች ስራም በዚሁ ምክንያት እየተስተጓጎለ እንደሚገኝ አሳውቆ ተቃውሞውን ገልጿል። ዋና ዳይሬክተሩ በአስቸኳይ ከእኩይ ድርጊቱ እንዲታቀብም ጽሕፈት ቤቱ ጠይቋል። ዛሬ ማለዳ እየተሰሙ እንዳሉ ጭምጭምታዎችም የኢትዮጵያ መንግስት ቴዎድሮስ አድሃኖምን ለመክሰስ እንቅስቃሴዎች ጀምረዋል። በተያያዘ እስቲ ቴዎድሮስ ግፍ እያጋለጡ ነው ወይንስ ግፋቸውን እያዳመቁ? በዘር ማጥፋት ዶክተር ቴዎድሮስን የሚስተካከል አለ ስንል እንዲህ እንቃኘው። ከሳምንታት ቀደም ብሎ የወያኔ ሕያው ቲፎዞ የሆነው ዘጋርዲያን ይዞት የወጣውንና አክቲቪስት ቴዎድሮስ አድሃኖም ያጋሩትን ጽሑፍ አይተነው ነበር። ቴዎድሮስ አድሃኖም ኢትዮጵያን አጋለጥኩ ብለው በኢትዮጵያ ላይ በጋራ የደገሱትን ድራማ ገልጸውታል። ከምንም በላይ ደግሞ የራሳቸውን ግፍ አድምቀውታል። የቴዲ ድራማ ሲቀድም እነሱ ከደገሱት ድራማ ይልቅ በዓይናችን ያየነውንና የተፈጸመብንን ወንጀል ይክደናል። በዓለም ላይ በዘር ማጥፋት ወንጀል ዶክተር ቴዎድሮስን የሚስተካከል ሰው ፈልጎ ማግኘት ከባድ ነው። ከሰሜን እዝ ጥቃት ማግስት ጀምሮ ድርጊቱን ከማውገዝ ይልቅ በተለያየ ሰበብ ሲያድበሰብሱ ከርመው በመጨረሻ ወደ ለየለት አክቲቪስትነት መቀየራቸው የአደባባይ ሐቅ ነው። ከሁሉ የሚብሰው ግን ከሰሞኑ ሁላችንም በዓይናችን ያየነውንና የተጠናው እነሱ ከሚሉንም የከፋውን የዘር ማጥፋት ድርጊት የሚሟገትላቸው ጓዶቻቸው መፈጸማቸው ነው። አሸባሪና ዘራፊው የራሳቸው ቡድን በገባበት ከተማ ሁሉ የጤና ተቋማትን በማፈራረስና በመዝረፍ ነበሩ ወደሚያሰኝ ታሪክነት ቀይሯቸዋል። ብዙዎች በመድኃኒት እጦት በሰቀቀን እንዲያልቁ ምክንያት ሆኗል። በቀጣይነት የሚያመጣው መከራና እልቂትም በቀላሉ የሚገመት አይደለም። ያኔ ለዓለም የጤና ድርጅት ተላላኪነት ሲወዳደር የኢትዮጵያ የጤና ሚኒስትር ሆኖ መስራቱ መቼም ተይዞለታል። ታዲያ ኢትዮጵያ ከመቀነቷ ፈታ ባላት አቅም ሁሉ መንገድ አስይዛ የገነባችው የጤና ተቋማት በዱርዬ ሲወድም እንዴት ዝም ማለት ሞራሉን አገኙ የሚለው ከምንም መቅደም የነበረበት ነበር። እሳቸው በቀጥታ ለማውገዛቸው እንዳለ ሆኖ እንዴት የዓለም የጤና ድርጅት ይህን ማውገዝ ተሳነው?
መልሱ በጋራ ከሚሰሯቸው የዛሬዎቹ መሰል ድራማዎች ውስጥ በጉልህ ይታያል። ወገን፣ ቴዎድሮስ አወገዘ አላወገዘ አይደለም ዋናው ቁም ነገሩ። ከየአቅጣጫው የተከፈተብንን እንደ ሀገር ሊያወድመንና ሊያጠፉን የሚያስቡት አካላት እንዴት በተቀናጀ መልኩ እያሴሩልን እንደሆነ ጥሩ ማሳያ እንዲሆነን ነው። የወንበዴው ቡድን ዓላማ ሾልኮ በገባባቸው አካባቢዎች ሰዎችን መግደል፣ የሚበሉትን ማሳጣት፣ ቀያቸውን ማስለቀቅ፣ ሀገር አልባ ማድረግ ነው። ከፍ ሲል ደግሞ መሰረታዊ የሚባለውን ጤና መንሳት፣ እንዳይታከሙ ማድረግና በቀጣይነትም ሰዎችን መጨረስ ነው። የዓለም የጤና ድርጅት ለሀገራት የገንዘብም የቁሳቁስም ድጋፍ ያደርጋል። ታዲያ እሱም ተባብሮ በሚሰራበት መስክ ላይ ያን ሁሉ ውድመት ሲያደርስ እንዴት ጸጥ ረጭ ይላል? ምክንያቱም ይህ ድርጅት ኢትዮጵያ እንድትፈርስ በሚሹ ሰውዬ ስለሚመራ ነው። ፈንድ አድራጊዎቹም የዚህ ዓላማ ማስፈጸሚያ ስለሚያደርጉት ነው። በዓለም አቀፍ ደረጃ የጤና ተቋማት እንዲስፋፉና ጥራታቸውን የጠበቀ እንዲሆኑ እሰራለሁ የሚለው ድርጅት እንዴት በመቶዎች የሚቆጠሩ የጤና ተቋማት ሲወድሙ፣ የመድኃኒት መጋዘኖች ተዘርፈው ከጥቅም ውጪ ሲሆኑ ዝም አለ? ምክንያቱም ኢትዮጵያን ለማፍረስ ከሚሰሩ ኃይሎች ጋር አሁንም ስለሚሰራ ነው። የጤና ዘርፉ ጉዳይ እንደምናስበው ቀላል አይደለም ወገን። ትውልድ የማስቀጠልና ያለማስቀጠል፣ አምራች ኃይልን የመገንባትና ያለመገንባት ጉዳይም ጭምር ነው። ከዘር ማጥፋቶች ሁሉ የከፋው የዘር ማጥፋት ወንጀል ነው። የጤና ስርዓቱ መጎዳት እያንዳንዱን ዘርፍና ዜጋ በደንብ አድርጎ ይጎዳዋል፣ ያመዋል፣ ይፈጀዋል። በተጨማሪም አሸባሪው ድርጅታቸው በደረሰበት የአፋርና የአማራ ክልል በቀጥታ የፈጸማቸው ጭፍጨፋዎች ዛሬም ተነግረውና ተቆጥረው አላለቁም። እንግዲህ ይህንን ሁሉ ሰቅጣጭ ግፍ በተጨባጭ የፈጸመን ስብስብ አጥፍቶ ዝም እንደሚባል ቀበጥ ልጅ ባላይ ያልፈው ድፍን ኢትዮጵያን በማይታየውና በሌለው ድራማቸው ቅርጫ ለማድረግ ይዘምታሉ። ታዲያ ከሰሞኑ እየተሰማ ያለው የቴዎድሮስ አድሃኖም ድምፅና ከኢትዮጵያ መንግስት ጋር እየገባበት ያለው ፍጥጫም ይህ ሁሉ ሴራ እየወለደው ነው። እናም ወገን፣ ከምንጊዜውም በላይ በንቃት በማስተዋልና በህብረት መቆም ይኖርብናል። በትግራይ ክልል በመቀሌ የሚገኙ ነዋሪዎች በእነ አቦይ ስብሃት ከእስር መፈታት ዙሪያ ከአንድ ዓለም አቀፍ ሚዲያ ጋር በነበራቸው ቆይታ እጅግ ያልተጠበቀ ሐሳብን ሰጥተዋል። ነዋሪዎቹ በሰጡት ቃለ ምልልስ ላይ እንዳሉት የአቦይ ስብሃት ከእስር መፈታት ለህወሓትም ሆነ ለትግራይ ህዝብ የሚፈይደው ነገር የለም፣ ጥቅሙ ለኢትዮጵያ መንግስት የዲፕሎማሲ አካሄድ ነው ሲሉ ነው የተናገሩት። አቦይ ስብሃት 90 ዓመታቸው ነው። እሳቸው መጡልን ቀሩብን የሚፈይዱልን ነገር የለም። ነገር ግን ለእኛ የሚጠቅመን ከእሳቸው ጋር ታስረው የነበሩ ወጣት ፖለቲከኞች ቢፈቱ ነበር። እሳቸው የትግራይ አባት ናቸው። በመፈታታቸው አናዝንም፣ አንከፋም። ስለተፈቱልን ግን በትግራይ ፖለቲካ ላይ የሚጨምሩት አንዳች ነገር የለም ሲሉ ነው የተናገሩት። ነዋሪዎቹ ባልተጠበቀ ሁኔታም የእሳቸው መፈታት ለአብይ አህመድ መንግስት የውጭ ዲፕሎማሲ ትልቅ ጠቀሜታ ይኖረዋል ሲሉ ነው እየተናገሩት። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ከአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛና የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ጋር ተነጋግረዋል። ጠቅላይ ሚኒስትር ትሩዶ ልዩ መልእክተኛው በሰሜን ኢትዮጵያ እየተካሄደ ያለውን ግጭት እንዲያበቃና በሁሉም አካላት መካከል ውይይት እንዲፈጠር ለማበረታታት የሚያደርጉትን ጥረት በደስታ ተቀብለዋል። ለግጭቱ ሰላማዊ መፍትሄ ለማምጣት በአፍሪካ መሪነት ለሚደረገው የሽምግልና ጥረቶች ያላቸውን ጽኑ ድጋፍና ካናዳ በዚህ ረገድ የአፍሪካ ህብረትን ስራ ለመደገፍ ያላትን ዝግጁነት አረጋግጠዋል። ጠቅላይ ሚኒስትሩ በግጭቱ ለተጎዱ ወገኖች ያለምንም እንቅፋት ሰብአዊ እርዳታ በማድረስ ሂደት ላይ ያሉ ተግዳሮቶችም እንዳሳሰባቸው ገልጸዋል። ሰላማዊ ዜጎችን መጠበቅ፣ ሕይወትን ማዳንና የሰብአዊ መብትን መከበርን ማረጋገጥ እንደሚገባም አሳስበዋል። ብፁዕ ቅዱስ አቡነ ማትያስ ቀዳማይ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የጤና ችግር አጋጥሟቸው ሆስፒታል መግባታቸው ተሰምቷል። ቅዱስ ሲኖዶስ ጥር 6 በመስቀል አደባባይ ጉዳይ ሊያደርግ ያሰበው ስብሰባ በቅዱስነታቸው አለመገኘት ላልተወሰነ ጊዜ መተላለፉ ተነግሯል። ቅዱስነታቸው በገጠማቸው የጤና ችግር ምክንያት ሆስፒታል ስለገቡና ቅዱስነታቸው በመንበራቸው ላይ በሌሉበት ሁኔታ ጉባኤውን ማካሄድ ስለማይቻል የቅዱስ ፓትርያርኩ ጤና እስኪመለስ ድረስ ጉባኤው ላልተወሰነ ጊዜ የተላለፈ መሆኑን የቤተ ክርስቲያኒቷ ሕዝብ ግንኙነት መምሪያ ገልጿል። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ ጥንቅራችን ይህች ላይ ታበቃለች። አዳዲስና ፈጣን መረጃዎችን ለማግኘት ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ከእኛ ጋር ቤተሰብ ይሁኑ።